አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በገበሬና በአርሶ አደር መካከል ልዩነት መኖሩን ባለሙያዎች ይናገራሉ። በተለምዶው አነጋገር ግን አርሶ አደርና ገበሬ ልዩነት የላቸውም። ከተሜው አርሶ አደሩን ገበሬ እያለ ይጠራዋል። ከተሜው ሌላ ብሂልም አለው። አንድን ሰው ያልሰለጠንክ ወይም አላዋቂ ነህ ብሎ መስደብ ሲሻ ገበሬ ይለዋል። እንግዲህ አርሶ አደሩን ገበሬ እያልን ጥቂት ስለ ገበሬዎች ልብ እናወጋለን። ለመሆኑ መሰልጠን ምንድን ነው? አላዋቂነትስ? በርግጥ ገበሬ ምን ያውቃል ለምንል መልስ አለ። የገበሬዎች ልብ ይመልሳል። ገበሬ ጉንዳን ነው። ገበሬና በሬን ምን ለየው? ገበሬዎች ዱላ ይዘው አህያ እየነዱ የሚጓዙ ሰው መሰል ፍጥሮች ናቸው። ልብሳቸው ያደፈ፣ ባርኔጣቸው የነተበ፣ በረባሶ ጫማቸው የተነቃቀለ፣ እህል፣ እንጨት፣ ከብት፣ ጭድ፣ ከሰል፣ ገለባ በአህያ ጭነው ከገጠር ወደ ከተማ የሚተሙ የሰው ጎርፎች፣ የሚንጋጉ ጋጋታም ፍጥሮች፣ በጽዳታቸው ከአህዮቻቸው ያልተሻሉ፣ የተቀደደ ብር የማይቀበሉ ማይሞች፣ ማንበብ የማይችሉ አላዋቂዎች፣ እህልና ኩበታቸውን ሸጠው ሲያበቁ ጠጅ ወይም አረቄ ጠጥተው እየለፈለፉ ተራሮች ወደ በዙባቸው አካባቢዎች ወደሚገኙ የገጠር ጎጆች የሚጓዙ፣ ለአውሬዎች የማይደነግጡ፣ ከአውሬዎች ጋር የሚኖሩ ሰው መሰል ሰዎች ገበሬዎች። ገበሬ ምን ያውቃል ይላል ጥራዝ ነጠቁ የከተማ ሰው። መኪና ሲያይ የሚደነብር፣ የተቀደደ ብር የማይቀበል፣ አሳንሰር አጠቃቀም የማይችል፣ ብልጭልጭ ቀለም የሚወድ ገበሬ ያልሰለጠነ ይለዋል ከተሜው። ገበሬን ተጠግቶ ያላየው ስለ ገበሬው እንዲህ እያለ ሊያስብ ይችላል። ጥቂት ተማርኩ ያለ ደግሞ ገበሬን እንዲህ እያለ ባይስለውም ገበሬ ምን ያውቃል ብሎ መጀመሩ ግን የተለመደና የማይቀር ነው። በርግጥ ገበሬ ምን ያውቃል? ማረስ፣ መዝራት፣ ማረም፣ ማጨድ፣ መከመር፣ መውቃት፣ ማበራየት፣ ያን ሽጦ አረቄና ጠጅ መጠጣት እና እንደገና ማረስ፣ ማረስ፣ ማረስ። በርግጥ ገበሬ ከዚህ ሌላ ምን ያውቃል? ይህ ጥያቄ በቀላሉ መልስ የሚያገኝ አይደለም። ሆኖም የስልጣኔና የተሻለ ሕይወት ሁሉ ምንጭ ገበሬ መሆኑን የራሱን የገበሬውን ዕውቀትና ልምድ፣ ሕይወትና የኑሮ ዘይቤ ጠቅሰን ከብዙ በጥቂቱ ልናካፍላችሁ ወደድን። በርግጥ ገበሬ ምን ያውቃል? ገበሬ የአየር ጠባይ አዋቂ ሊቅ ነው። በኢህአዴግ የትጥቅ ትግል ዘመን በትግራይ ምድር የተፈጸመ ገጠመኝን እናስቀድም። የህወሓት ታጋዮች የደጀን ቦታ ለውጥ ለማድረግ ቁሳቁሳቸውን በአጋሰስ ላይ ጭነው ሲጓዙ ያልተጠበቀ የነጎድጓድ ድምፅ ተሰማ። ሰማዩም በጥቁር ደመና ተሞላ። ታጋዮቹ ተረበሹ። አያሌ ሰነዶችን በመያዛቸው ዝናቡ ከዘነበ ወረቀቶቹ በሙሉ ከጥቅም ውጪ ይሆናሉ ብለው በመስጋታቸው መጯጫሁ በረከተ። ቢያንስ 12ኛን ክፍል የጨረሱት አሊያም ኮሌጅ ቀመስ የሆኑት እኒህ ወጣት ታጋዮች ክፉኛ በመረበሻቸው ግርግር ሆነ። የታጋዮቹ መሪዎች ሰብሰብ ብለው መላ መዘየድ ያዙ። በአካባቢው የገበሬዎች ጎጆዎች የሉም፣ መጠለያ የለም። ዝናብ መጥቷል። እነዚያን ውድ ሰነዶች በድንገት ከመጣው የዝናብ ዶፍ እንዴት ነው ማዳን የሚቻለው? አወጡ አወረዱ። መፍትሔ ግን አላገኙም። ጭንቀት ነገሰባቸው። ታጋዮች ተተረማመሱ። ከፊሉ በሩጫ እንገስግስና የአርሶ አደር ጎጆ ወይም ቤተ ክርስቲያን እንፈልግ ሲል፣ ሌላው ልብሶቻችንን ቀጣጥለን ድንኳን እንስራ ይል ጀመር። ይህን ሁሉ ጭንቀትና ትርምስ ዳር ቆሞ ይመለከት የነበረ አንድ አልፎ ሄጅ መንገደኛ ገበሬ ምን ችግር ገጠማችሁ ሲል ይጠይቃቸዋል። ችግራቸውን እንደዋዛ ነገሩት። ገበሬው ግን እንዲህ ሲል ያልጠበቁትን ምላሽ ሰጣቸው። ይህ የዝናብ ደመና እዚህ አይዘንብም፣ ወደ ሽሬ አቅጣጫ የሚጓዝ ነው። ስለዚህ አትስጉ፣ እዚህ አንዲት ጣሳ ዝናብ እንኳ ጠብ አትልም አላቸው። ኮሌጅ ቀመሶቹ ታጋዮች ግራ በመጋባት አንዴ ገበሬውን መልሰው ደግሞ የጠቆረውን ሰማይ ይመለከቱ ጀመር። ገበሬው ጠንቋይ ወይም ነቢይ አይደለም፣ ገበሬ ነው። የፊደልን ዘር አያውቅም። ስለ አየር ትንበያ የተጻፉ መጽሐፍትን ማንበብ ቀርቶ እንዲያ ያለ ነገር ስለመኖሩ አንዳችም ዕውቀት የለውም። አራሽ ገበሬ ነው። ልብሱ ያደፈ፣ ያለ ጫማ የሚሄድ ተራ ገበሬ። የህወሓት ታጋዮች ምንም የተሻለ አማራጭ ስላልነበራቸው ሰማይ ሰማዩን አንጋጠው እየተመለከቱ መጪውን ይጠብቁ ጀመር። ማምሻው ላይ ግን ዝናብ ያዘለው ደመና ወደ ምዕራብ አቅጣጫ ሲጓዝ ተመለከቱ። እየቆየ ሰማዩ ጠራ። አንድ ጣሳ ውሃ እንኳ ጠብ አላለም። ገበሬው ታዲያ ይህን እንዴት ሊገነዘብ ቻለ? የሕይወት ልምድ አስተማረው። በሀገራችን አርሶ በሌውን ገበሬውን ዛሬም በንቀት የሚያዩ በርካቶች ናቸው። እርሱ ያመረተውን ጤፍ፣ እርሱ ያመረተውን በቆሎ፣ እርሱ ያመረተውን ገብስ፣ እርሱ ያመረተውን ስንዴ ቅርጥፍ አድርገው በልተው ከገበሬው አብራክ ወጥተው ዛሬም ገበሬውን አርሶ በሌውን ማዘመን ሲገባቸው እነርሱ ግን ዛሬም የኢትዮጵያ ገበሬ በበሬ ነው የሚያርሰው እያሉ ይሳለቁበታል። እርግጥ ነው እናንተ ዛሬም የኢትዮጵያ ገበሬ በበሬ የሚያርሰው ነው የምትሉ፣ እናንተ በዘመናዊ መሳሪያ እንዲያደርግ ምን አደረጋችሁለት? ምን ሠራችሁለት? ምን ፈጸማችሁለት? ምንም። ስለዚህም ጠበኛው ገበሬ በበሬም እያረሰ በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንን ሆድ አኩርቶ አንቀባሮ እየሞላ ይገኛል። ክብር ለአርሶ በሌዎቹ፣ ለአርሶ አደሮቹ፣ ለገበሬዎቹ ይሁን። ደግሞም የገበሬ ጥበብ ልዩ ነው። የገበሬ ዘዴ የተለየ ነው። እነዚህን ዘዴዎች በተከታታይ እናቀርባቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን የእውነት ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።